ግንኙነት ውስጥ ገብተህ የሆነ ነገር ትክክል እንዳልሆነ ተሰምቶ ያውቃል? አንዳንድ ጊዜ እግዚአብሔር ለእናንተ የተለየ እቅድ ስለነበረው ሊሆን ይችላል እና አንዳንድ ጊዜ ባትሰሙም እንኳ የተሳሳተ ምርጫ እያደረግን እንደሆነ ለማሳወቅ ሁሉንም አይነቶች መንገድ እግዚአብሔር ይጠቀማል። እግዚአብሔር ከአንድ ሰው ጋር እንዳትሆን የሚነግርህ ሰባት መንገዶች አሉት። ቁጥር 1፣ ውስጣዊ ሰላምን ማጣት። በግንኙነት ላይ የመረበሽ ስሜት ወይም ምቾት ካልተሰማዎት እግዚአብሔር ወደዛ አቅጣጫ እየመራዎት እንዳልሆነ የሚያሳይ ምልክት ሊሆን ይችላል። እግዚአብሔር አንድን ሰው ሲፈቅድ ላንተ የሚያረጋግጥበት አንዱና ዋናው መንገድ በውስጣዊ የሰላም ስሜት ነው። አንተም ሆንክ ሌላ ሰው በመንፈስ ውስጥ የመረጋጋት ስሜት ይኖርሃል። ይህ ሁሉም ነገር በሱ ቁጥጥር ስር መሆኑን የሚያሳይ ምልክት ነው። ነገር ግን ወደፊት ለመራመድ በሞከርክ ቁጥር ከስር ያለው ያለመረጋጋት ስሜት ካለ እግዚአብሔር እርምጃህን እንደገና እንድትገመግም እየነገረ ይሆናል። ይህ ማለት እግዚአብሔር ሌላውን አይወድም ማለት አይደለም። እሱ ከምታየው ነገር እየጠበቀ ሊሆን ይችላል። መጽሐፍ ቅዱስ ስለ ሰላም ብዙ ይናገራል። በፊልጵስዩስ 4 ምዕራፍ 6 ቁጥር 7 ላይ ጳውሎስ እንዲህ ሲል ጽፏል። ስለምንም ነገር አትጨነቁ፣ በነገር ሁሉ ግን በጸሎትና በምልጃው ከእግዚአብሔር ጋር ልመናችሁን ወደ እግዚአብሔር አቅርቡ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና አሳባችሁን በክርስቶስ ኢየሱስ ይጠብቃል። ሌላው ሰው ወደፊት እንድትሄድ ቢያስገድድም እግዚአብሔር ካልገፋፋ በቀር ያን እንቅስቃሴ አለማድረግ አስፈላጊ ነው። ዲያብሎስ አታላይ ነው። ሁሉንም ነገር ልክ እንደ እግዚአብሔር ፍቃድ እንዲመስል ሊያደርግ ይችላል። ከስሜት ከመራራቅ ይልቅ በመንፈስ መመራት ያለብህ ለዚህ ነው። ምናልባት አንዳንድ ትኩረት የሚሹ ጉዳዮች ሊኖሩ ይችላሉ፣ ወይም እግዚአብሔር አንድ የተለየ መልእክት ለእርሶ ለማስተላለፍ እየሞከረ ሊሆን ይችላል። ነገር ግን በጊዜ ሂደት የሚቀጥል የመረበሽ ስሜት ከተሰማዎት ከእግዚአብሔር መንፈስ ምክር መፈለግ ጠቃሚ ሊሆን ይችላል። ቁጥር 2፣ መቃወም። እግዚአብሔር ከአንድ ሰው ጋር እንዳትሆን በማይፈልግበት ጊዜ አንዳንድ ጊዜ በግንኙነት ውስጥ ተቃውሞ በመፍጠር ምልክቶችን ይሰጥሃል። የተቃውሞ በብዙ ቅርጾች ሊመጣ ይችላል። ለምሳሌ ያልተጠበቁ የፕላን ለውጦች፣ ስውር ረብሻዎች ወይም በድንገት መዘግየት ወይም ውድቀት። ለእነዚህ ምልክቶች ትኩረት መስጠት በጣም አስፈላጊ ነው። ምክንያቱም እነሱ የእርሶን ትኩረት ለመሳብ የሚሞክሩበት የእግዚአብሔር መንገድ ሊሆኑ ይችላሉ። እሱ ይቃወማቸዋል ወይም ነገሮችን አስቸጋሪ ለማድረግ እየሞከረ ነው ማለት አይደለም። ይልቁንም እሱ ወደ ሌላ አቅጣጫ ሊመራዎት እየሞከረ ሊሆን ይችላል። በአብዛኛዎቹ ሁኔታዎች ተቃውሞን ለመግፋትና ነገሮችን በራሱ ሁኔታ ለማድረግ መሞከር ፈታኝ ሊሆን ይችላል። ነገር ግን በማንኛውም ሁኔታ እግዚአብሔር የሚናገረውን ማድመጥና የእርሱን መመሪያ መከተል የተሻለ ነው። ይህ ማለት ወደ ኋላ መውሰድና ነገሮች ያሉበትን ሁኔታ መገምገም ማለት ሊሆን ይችላል። ወይም ደግሞ እግዚአብሔር ላንተ የተለየ ነገር እንዳለው ለመፍቀድ ክፍት መሆን ማለት ሊሆን ይችላል። እነዚህን ተቃውሞዎች ከዲያብሎስ ከሚሰነዘር ጥቃት ጋር ግራ ማጋባት የለብንም። ምክንያቱም እነሱ ሙሉ ለሙሉ የተለያዩ ናቸው። ከዲያብሎስ የሚመጣው ተቃውሞ ግራ መጋባትና መዘግየትን ለማምጣት የታለመ ነው። ነገር ግን ከእግዚአብሔር የሚመጣው ተቃውሞ እርሶን ለመጠበቅና እንደገና ለመሳብ ጊዜ ለመስጠት ነው። እግዚአብሔር እንዲይዝህ እየጠየክ እንደሆነ ከተሰማ መንገድህን ለማስገደድ ወይም ነገሮችን ለማፍጠን በፍጹም አትሞክር። ፈጣን ከመሆንና ከመውደቅ ቀርፋፋና እርግጠኛ መሆን ይሻላል። ቁጥር 3፣ አላስፈላጊ ነገሮች በግንኙነት ውስጥ ወይም የማስጠንቀቂያ ምልክቶች። ለምሳሌ እንዳለመከባበር፣ መጎሳቆል ወይም ሌሎች ጤናማ ያልሆኑ ባህሪዎችን እያስተዋልክ ከሆነ እግዚአብሔር ከዛ ሰው ጋር ግንኙነት እንዳትፈጥር እየመራ እንዳልሆነ የሚያሳይ ምልክት ሊሆን ይችላል። የምትፈልገው ሰው በፍቅር፣ በአክብሮትና በእንክብካቤ ካላስተናገደ አምላክ ከዚህ ሰው ጋር እንድትፈጠር እየመራህ እንዳልሆነ የሚያሳይ ምልክት ሊሆን ይችላል። እንደ እውነቱ ከሆነ ብዙ ጊዜ በእግዚአብሔር ችሎታ ከመታመን ይልቅ በችሎታችን ወደ መታመን ይቀናናል። ከጋብቻ በኋላ ሰዎችን ለመለወጥ ኃያላን ነን ብለን እናስባለን። ለውጦች ዋስትና አይደሉም። ሰው ለመለወጥ ፍቃደኛ ያልሆነን ሰው መለወጥ አይችሉም።
አንድን ሰው የመለወጥ ኃይል ያለው እግዚአብሔር ብቻ ነው። ከመጋባቶ በፊት ከሆነ ያ ሰው ክፉ እንደሚሆን የሚጠቁሙ ብዙ ምልክቶች በግልጽ ማየት ይችላሉ። ይቀየራሉ ብለህ በፍጹም አትሳሳት። ጋብቻ ሰውን አይለውጥም፣ ቀድሞውኑ ያለውን ብቻ ያጠናክራል። ሁለቱም ወገኖች በተሳሳተ መሰረት ላይ ከሆኑ ከዚያ በኋላ ከሚመጣው ውጤት ጋር ለመኖር ዝግጁ መሆን አለባቸው። ይህ ማለት ለሰዎች እድል መስጠት የለብንም ማለት አይደለም። ነገር ግን ወደ ምን እየሄድን እንደሆነ ለማወቅ ጥንቃቄ ማድረግ አለብን ማለት ነው። ከማግባቱ በፊት መጥፎ ባህሪያቸውን ለመተው ፈቃደኛ ለመሆን መስማማት አለባቸው። ኢየሱስ መልካም ዛፍ ክፉ ፍሬ ማፍራት እንደማይችል ተናግሯል። ክፉ ዛፍም መልካም ፍሬ ማፍራት አይችልም። ቁጥር 4፣ ማንነቶን ያጣሉ። ወደ ግንኙነቶች ስንመጣ የተሳሳተው አይነት ማንነቶን ባላሰቡት መንገድ ሙሉ በሙሉ ሊለውጠው ይችላል። አንድ ሰው ባልሆነ ግንኙነት ውስጥ ሲወድቅ ሙሉ ማንነቱን መለወጥ ይጀምራል። አንድ መልአክ ሰይጣን ሊሆን ይችላል። የደስታ ብልጭታን የሚንድ እሳትም ሊሆን ይችላል። ከእግዚአብሔር የሆነ ግንኙነት በአንተ ውስጥ ምርጡን ለማምጣት ታስቦ የተዘጋጀ ነው። እውነተኛ ማንነትህን እንደገና እንድታገኝና በምድር ላይ ያለህን ተልእኮና ዓላማ እንድታውቅ ነጻነት ይሰጣል። ነገር ግን ግንኙነት የመጀመሪያ ማንነትህን እንድታጣ ማድረግ ሲጀምር ይህ ከእግዚአብሔር እንዳልመጣ ግልጽ ምልክት ሊሆን ይችላል። ራስህ የበለጠ መራራ፣ የበለጠ ተናዳጅ ወይም እውነተኛ ማንነትህ ያልሆነ ነገር እየሰራ ካገኘ እነዚህ ምልክቶች ግንኙነቱ ቀስ በቀስ እውነተኛ ማንነትህን እንድታጣ እያደረገ መሆኑን የሚያሳዩ ምልክቶች ሊሆኑ ይችላሉ። መርዛማና ጎጂ የሆነውን ነገር ለመተው ጥንካሬና ድፍረት ሊጠይቅ ይችላል። ግን አትጨነቅ፣ እግዚአብሔር በእውነት ለአንተ የሚጠቅም ነገር ፈጽሞ አያሳጣም። በስሜታዊነትም ይሁን በመንፈሳዊ ለአንተ የሚጠቅመውንና የማይጠቅመውን ለመለየት አትፍራ። ያንን ደፋር እርምጃ መውሰድ ወደ ትክክለኛው መንገድ ለመመለስ ማድረግ ያለብህ ሊሆንም ይችላል። ቁጥር 5፣ እግዚአብሔርን መፍራት ማጣት። እግዚአብሔርን መፍራት አለመኖሩ በማንኛውም ግንኙነት ውስጥ በቁም ነገር መታየት ያለበት ጉዳይ ነው። እግዚአብሔርን መፍራት የእምነት ወይም የመንፈሳዊነት ጉዳይ ብቻ አይደለም። ለአጽናፍ ሰማይ ፈጣሪ አምላክ አክብሮትና ክብር መገለጫ ነው። እግዚአብሔርን መፍራት ለቤተሰብ፣ ለጓደኞች ወይም ጥንዶች፣ ለማንኛውም ግንኙነት ፍጹም መሰረት የሚያወጣ ነው። ለመለኮታዊ ክብር አክብሮት ከሌለው የሰው ልጅ ግንኙነት እንዴት ሊቆም ይችላል? የሚጠይቀን አምላክ ከሌለን ራስን መግዛት እንዴት እንማራለን? አንድ ሰው አምላክን እንደማይፈሩ በግልጽ ሲነግሮት በጥንቃቄ መያዝና በጥንቃቄ መቀጠል አለቦት። ለከፍተኛ ኃይል አክብሮት ማጣት ማለት እርሶን ጨምሮ በዙሪያችሁ ላሉ ሰዎች አክብሮት ማጣት ማለት ነው። እና ከእንደዚህ አይነት አጋር ጋር መሆን ምንም ፋይዳ የሌለው አደጋ ነው። እግዚአብሔርን መውደዳችንና መፍራት ሕይወትን የሚሰጠን የትዳር ጓደኞቻችንን ከማንኛውምና በማንኛውም ሁኔታ በዝግ በሮችና በአደባባይ የማክበር ችሎታን ነው። እግዚአብሔርን ሳይፈሩ በግንኙነት ውስጥ ወደፊት መገስገስ ወደ ትርምስ፣ ስርዓት አልበኝነትና አለመረጋጋት ሊመራ ይችላል። ቁጥር 6፣ የጋራ ነገር አለመኖር። የምትወደው ሰው ያንተን እምነት ስርዓቶች፣ እሴቶች ወይም የወደፊት ራዕይ የማይጋራ ከሆነ መጠንቀቅ እንዳለብህ የጌታ ምልክት ሳይሆን አይቀርም። በአሞጽ 3:3 ላይ እንደተጻፈው በእውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ይላል። ሁለት ሰዎች ለሕይወት መሰረታዊ አመለካከት ሲኖራቸው ብዙውን ጊዜ ወደ ግራ መጋባት፣ አለመግባባቶችና ሰላም ማጣት ሊመራ ይችላል። ይህ ማለት ጥንዶች እያንዳንዱን አስተያየት እንዲካፈሉ ወይም ለተደራራቢ ፍላጎት ቦታዎች ቅድሚያ እንዲሰጡ ለመጠቆም አይደለም። ሆኖም እውነተኛ አለመጣጣም ሲኖር ለመውጣት ማሰብ ግን ጠቃሚ ነው። የጌታን ፈቃድ ለመከተልና እውነተኛ ደስታንና ጓደኝነትን ለማግኘት ፍላጎቱ፣ ራዕዩና እምነቱ ከእርሶ ጋር የሚጣጣም ሰው መፈለግ አስፈላጊ ነው። ምንም እንኳን በእርሶ በኩል የተወሰነ ጥረት ቢጠይቅም። ይህንን ለማድረግ በማስተዋል መጸለይ ያስፈልጋል። በተባለው ጊዜ ግንኙነቱ በተለያዩ አመለካከቶች ውስጥ በጠንካራ መርሆች ላይ ሊመሰረት ይችላል። ነገር ግን በሁለት ሰዎች መካከል ከእምነት፣ ምኞት፣ አመለካከቶችና የመሳሰሉት ጥልቅ መሰረታዊ አለመጣጣሞች ካሉ በፍቅር መንገዶችን ለሚለያይ ምልክቶች ጌታን ማመስገን የተሻለ ሊሆን ይችላል። ሰባተኛና የመጨረሻው፣ በህልምና በራእይ። እግዚአብሔር በብዙ መንገድ በግንኙነት ውስጥ እንዳትገባ በቀጥታ ሊያስጠነቅቅ የሚችለው አንተን ሊጎዳ እንደሚችል ካየ ነው። በትልቁ ምኞታችን ጊዜያት የማይሆነውን ነገር በጥንቃቄ በመጠንቀቅ ሊያስደንቅን ይችላል። በዘፍጥረት 20 ላይ ከአቤሜሌክና ከአብርሃም ታሪክ ይህን በሚገባ እናውቃለን። ምንም እንኳን ይህ ንጉሥ የሚፈልገውን ለመውሰድ ቆርጦ ነበር፣ እግዚአብሔር በቀጥታ የተገለጠለትና የአብርሃም ሚስት ሳራ የእሱ እንዳልሆነች አስጠነቀቀው። በሕልሞች ወይም በራእይ መልክ እግዚአብሔር ወደፊት ምንም ተስፋ የሌለው ግንኙነት ውስጥ የጉዳት አቅምን ካየ ጣልቃ ሊገባ ይችላል።